ተመልካቾቻችን፣ አሁንም የእሁድ መዝናኛ ፕሮግራማችን እንደቀጠለ ይገኛል። ዛሬ ደግሞ ወደ እናንተ የማደርሰው ፕሮግራም በቤታችን ውስጥ የማስዋቢያ አትክልት አይነቶችን የሚያብራራልን የሚነግረንን እንግዳ ይዤላችሁ ነው የምመጣው። ወደ 150 ገደማ የሚደርሱ የአትክልት አይነቶች በቤቷ ውስጥ ይገኛሉ። ስንቶቻችንን ስለ አትክልት የምናውቀው የሚለውንም ነገር በዛውም እንወያያለን፣ እንነጋገራለን። በጣም እንደምትወዷቸው ተስፋ አለኝ። እንግዲህ እነዚህ አትክልቶች ጥቅም የሚሰጡም አሉ። ቤታችንን በምን አይነት አትክልት ማስዋብ እንደምንፈልግ ደግሞ አሳያችኋለሁ ወደ እናንተ። ወይዘሮ ኒሻን በቀለ ትባላለች እንግዳዬ። ወደ እናንተ መታ እንግዲህ ስለተለያዩ ስለነዚህ ብዙ አትክልቶች ማብራሪያ ትሰጣለች። እጅግ በጣም ነው የምትወዷቸው። የሰው ልጆች ስነ ልቦናና አትክልት ግንኙነቶች፣ የአትክልት ባህሪያቶች ምን ይመስላሉ? በጣም interesting የሆነ ነገር ነው ዛሬ የምትነግረን። እስኪ አብራችሁን ቆዩ። ካፍታ ቆይታ በኋላ ተመልሼ እመጣለሁ። እንግዳዬ ስለሆንሽ በመጀመሪያ በጣም ነው የማመሰግነው። ከሰላምታ ልጀምር። እንዴት ነሽ? ሳምንትሽ እንዴት ነበር ልበልሽ?
በጣም ቆንጆ ሳምንት ነው። ያው እንደተለመደው የስራ ሳምንት ነው። አመሰግናለሁ በመጀመሪያ ልትጠይቁኝ ስለመጣችሁ።
እሺ፣ በጣም እንግዲህ ቤትሽ ውስጥ በጣም ማአት አይነት የአትክልት ዝርያዎች እንዳሉ ተመልክቻለሁ። ከዛ በፊት ግን ራስሽን ለተመልካቾቻችን ስለ አንቺ እስኪ ንገሪን።
እሺ፣ ኒሻን በቀለ እባላለሁኝ። ቀደም ሲል የመንግስት ሰራተኛ ነበርኩኝ። ከዛ 55 ዓመት ሲሞላኝ ጡረታዬን አስከበርኩና አንድ 3ቱን ዓመት የመዘጋጃ ውስጤን passion ኔን መፈለግ ጀመርኩ። አትክልት ከልጅነቴ ጀምሮ እወዳለሁ። የተለያየ ነገሮችንም ቤቴ ውስጥ አሳምራለሁ። ብዙ ጊዜ እንደውም ሙዚቀኞች እየመጡ ቤቴ እንዝፈንም የዘፈኑም አሉ። ስለዚህ ለምን ይሄንን ስራ አልሰራም ለራሴ ብዬ ጀመርኩኝ።
በጣም ደስ ይላል። በእውነት በጣም ያንቺ ነገር የማረክ፣ ከሁሉም ነገር ከቢዝነሱም በላይ ደስ ያለኝ ነገር ምንድን ነው? በእኛ ሀገር ውስጥ እንግዲህ በጣም ብዙ ሴቶች ማለት እችላለሁ፣ እንደውም አሁን አሁን ዘመኑ እየተቀየረ ሲመጣ ነገሮች እየተቀየሩ ለውጥ እንዳሉ እመለከታለሁኝ እንጂ አብዛኛው ሴቶች በተለይ ጡረታ ከወጡ በኋላ ነው በቃ የሚል ነገር አለ እና በቤታቸው ቁጭ ማለት ነገር፣ ከዛ ደግሞ ወደ ትካዜ፣ ወደ መቆዘም። ምክንያቱም የሰው ልጅ እንግዲህ የሆነ እንቅስቃሴ ውስጥ ካልገባ፣ ቤት ውስጥ daily ጊዜውን የሚያሳልፍ ከሆነ ወደ depression፣ ወደ ተስፋ መቁረጥ ይገባል እና ለእንደዚህ አይነት ሰዎች በጣም ተምሳሌት ትሆኛለሽ ብዬ አስባለሁ። በአንቺ እድሜ ላሉ ብቻ ሳይሆን እንግዲህ ለወጣቱም፣ ወጣቱ በተለይ ቢዝነስ ውስጥ መግባት ለሚፈልግ ሰው እንግዲህ በጣም ተምሳሌት ነሽ ብዬ አስባለሁ። እና ይህንን ቢዝነስ ስትጀምሪ እንዴት ጀመርሽው? ምን ነበረ ቻሌንጁ የሚለውን ነገር እስኪ ሂደቱን ንገሪኝ።
እንግዲህ መጀመሪያ እንዴት ጀመርሽው ለሚለው ቅድም ላይ እንደጠቀስኩት ማነኝ እኔ፣ ምንድን ነው ውስጤ፣ ምንድን ነው? Professionally ስሰራ ቆይቻለሁ። አሁን ምን ብሰራ ነው? በፊት ላይ ያው ዳይሬክተርም ነበርኩ፣ ወንበር ላይ ቁጭ ብዬ ነበር ስሰራ ነበር። አሁን ምንድን ነው ውስጤ ምን ይፈልጋል የሚለው ውስጤን አገኘሁት እና ይሄንን ስራ በምጀምርበት ጊዜ አቅም እንዴት አገኘሽ ወይም ልምድ እንዴት አገኘሽ የሚለውን ነገር በጣም አነባለሁ። ቢያንስ ቢሮ አነብ የነበረውን አትክልቶች ላይ በቀን 2 ሰዓት፣ ከደከመኝ አንድ ሰዓት ሳላነብ ስለ እያንዳንዱ አትክልት እና ያንን ካደረኩ በኋላ አቅሜን አሰባሰብኩ፣ የራሴን benchmark አረኩኝ። ብዙ ነገሮችን ካረኩ በኋላ መጀመሪያ ያደረኩት ምንድን ነው? በጣም የሚያማምሩ ውብ የሆኑ አትክልቶች አሉኝ። ጓደኞችን በጣም ብዙ ሰው አቅስ ስለነበረ በስራ አጋጣሚ እንዲሁም በህይወቴ አጋጣሚ ኑ ከአትክልቶቼ ጋራ ከ8 እስከ 12 ቡና እንጠጣ ብዬ ቤቴ ጋበዝኳቸው። ይህን ካረኩ በኋላ መጡ። ሲመጡ የሚገዙትን የሚያቅም ያላቸውን ገዙ፣ የሌላቸውን በ credit በ2 ወር ምናምን በሙሉ እዛ የቀረበው በሙሉ ተሸጦ አለቀ ማለት ነው። እና በጣም ገረመኝ። በቃ ብዬ ከዛ ተነሳው። ይህን ይመስላል። ሌላው ይሄ depression እውነት ነው። እኔ በጣም ጤነኛ ሆኜ አሁን ምንም አይነት ህመም የለኝም። እና ድሮ ሐኪም ቤት እንደ ጨጓራዬን፣ አንዴ እግሬን፣ አንዴ ወገቤን ምናምን በሽታ፣ አሁን ይሄን ስራ ከጀመርኩ ጀምሮ በእውነት ይሄን ሳነሳው ብታይ በጣም ነው የሚገርምሽ። የእሱ አቅም ነው ወይ ነው የምትይው። እና በጣም ጤነኛ ነኝ። ጤነኛ ያደረገኝ ደግሞ አንዱ ሰዎች ሲደሰቱ ሳይ፣ customer ኦች ሲደሰቱ ሳይ፣ መጥተው ደስ ብሏቸው አድንቀው ሳይ፣ እኔ ራሴ ከብዙ ሰዎች ላይ ድሮ ከምገናኘው በላይ ነው እና ሳምንቱን በሙሉ booked ነው በቃ ፕሮግራሜ፣ ዛሬ እዚህ ነኝ፣ ዛሬ እዛ ነኝ፣ እንደዚህ። እና ያ እንደገና ወጣት እንደሆነ ያደረገኝና እኔ በእኔ እድሜ ላሉ የምመክረው ያንን ነው። ሁለተኛ ለወጣቶች፣ ወጣቶች ደግሞ ውስጣቸውን ፈልገው በሚወዱበት ሙያ ቢሆኑ የሚል ነው።
በጣም ደስ የሚል ምክር ነው። ምክንያቱም በተለይ በእናንተ እድሜ ያሉ እናቶቻችን የሚገርምሽ በጣም ከሙያ ጋራ፣ አብዛኛው እናቶች ከሙያ ጋራ የተገናኘ ነገር አላቸው። ባለሙያ እናቶች ኢትዮጵያ ውስጥ በጣም ብዙ ናቸው እና ያ ግን ወደ ቢዝነስ መቀየር እንደሚችል ብዙ ሰው ደግሞ እንትኑ know-how የለውም እና ያንን ቢያውቁ፣ እንግዲህ አንቺ አሁን አትክልት በጣም ያው በጣም ትወጃለሽ፣ passion ሽ ነው። ስለዚህ ይሄ ነው passion ያልሽ፣ ከገንዘብ አልጀመርሽም፣ ጀመርሽው፣ ከዛ በዙሪያሽ ካለ ጓደኞች ጀመርሽ፣ ዛሬ እዚህ ላይ ደረስሽ ማለት ነው። በጣም ደስ ይላል። Event ላይ አልሞክርም፣ ብዙም passion ኔ አይደለም፣ ግን እኔ landscaping ላይ ነው የምሰራው ብለሽኛል እና እስኪ በተለይ ደግሞ ቤት ውስጥ የማስዋቢያ አትክልቶች ነው ያሉሽ። እስኪ ቤት ውስጥ ሰዎች በምን አይነት አትክልት ነው ማስዋብ የሚችሉት? ስንት አይነት አበባ አለ? መርዛማ አበባ አለ፣ ጤነኛ አበባ አለ ብለሽኛል። እነሱን መለየት ያስፈልጋል ብለሽኛል። እነሱንስ እንዴት ነው የምትለየው? ማስዋብ በአጠቃላይ ስለ ስራው ነገር።
ምንድነው እኔ ትልቁ የኔ ምንድነው የምሰራው፣ ለምሳሌ ቤታችሁን መጀመሪያ ሌላችሁ ነው የምላቸው። በርከት ያለ ከሆነ ቤታችሁን ሌላችሁ ብዬ ሄጄ ቤታቸውን ዲዛይን እዚህ ጋር ይሄ እንዲህ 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 ይሄን ያህል አበባ ያስፈልጋቸዋል። ከዛ እንልና ምርጫውን ለነሱ ሰጣቸው። ይሄ ቢሆንስ ይሄ እና በምስራቅ ነው አበባው የሚቀመጠው በምዕራብ ነው? ለምን ይሄ አትክልት አሁን ጨለማ የሚወድ ነው፣ ምንም ችግር የሌለበት ነው። Dracaena ይባላል። ስለዚህ ቤቱ ብርሃን አለው ወይስ ጨለማ ነው? ሳሎኑ ምን አይነት ነው? ልጅ ያለው ወይ? ያንን የሚለውን ነገር assessment ሰራለሁ እና በጣም ይወዱታል ማለት ነው ሄዶ እና impossible to die። በነገራችን ላይ ስልጠና ሰጥቼ ነው እንዴት ነው ውሃ የሚጠጣው፣ በስንት ጊዜ ነው፣ ምንድን ነው የሚፈልገው የሚለውን የቤት ውስጥ ከሆነ ስልጠና እሰጣለሁ። ትልልቅ real estate ኦችን እሰራለሁ። መንግስት መስሪያ ቤቶችም ሰርቻለሁ። Landscaping ም ወይም ደግሞ ትልልቅ ህንፃ ማሳመር ከሆነ follow up የሚያደርግ ሰራተኛ የኔን ከሰሩላቸው በኋላ ከፈለጋችሁ ውሰዷቸው፣ አለዛ ስልጠና ልስጥ እናንተም ብዬ ስልጠና ሰጥቼ እለቃለሁ ማለት ነው ያን site። ስለዚህ አይሞትም አትክልቱ እና ይወዱታል። ይህን ነው ዝም ብለን ወስደን ይሄ ደስ ይላል ብለን አትክልቱን ገዝተን አዎ ደስ ይላል ወስዶ ማስቀመጥ ግን ብዙ ብር አውጥተን ይሞታል። Why ለምን ይሞታል? እና ስለዛ አትክልት ጥልቅ የሆነ እኔ ለስራ ጓደኞቼ የምመክረው ስንሸጥ ጥልቅ የሆነ እውቀት ስለ አንድ አትክልት እንዲኖረን ያስፈልጋል። መርዛማ አትክልት አለ። ያ ከገባ ለልጆች፣ ለውሻ፣ ለድመት allergic የሆነ ይኖራል። ስለዚህ ያ ነገር በምንም ተአምር እንዳይኖር ማንበብ መቻል አለባቸው። ይሄ የአትክልት ስራ ገና አልተሰራም። ያንን ነው የምመክረው።
Okay። ስለዚህ ለ customer ኦችሽ ስልጠና መስጠትሽ በጣም ደስ ይላል። የፈለግኩትን አበባ pick ማድረግ አልችልም ማለት ነው። የግድ ከቤቴ ጋራ የሚሄዱ መሆን አለባቸው። እንግዲህ ስንቶቻችን ይህንን የምናውቀው አላቅም፣ ግን ብዙ ሰው ግንዛቤ ያለው አይመስለኝም። ምክንያቱም በእኛ ሀገር ላይ አሁን አሁን ሊሆን ይችላል እንጂ ብዙም አትክልት ላይ እንዴት ነው እዚህ ሀገር ላይ ያለው ቢዝነስ ምን ይመስላል? እስኪ አንቺ ስላለሽበት።
አትክልት የሚወዱ በጣም ብዙ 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 ኢትዮጵያኖች አሉ። ግን የአትክልት ፍላጎታቸውን የሚያረካላቸው ባለሙያ ገና ነው፣ ገና ገና this is the beginning። እንደውም አሁን ከጠቅላይ ሚኒስትሩ ፕሮጀክት በኋላ ነው መንቀሳቀስም ብዙ እየመጡ ያሉት እና እውቀት ላይ የተመሰረተ ስራ መሰራት አለበት ነው እኔ የምለው። በቃ ስላማረ ብድግ አድርገን እንዲህ ይሄ ቆንጆ ነው ለገንዘብም ብለን መስራት የለብንም። እኔ ያንን ነው advice የማደርገው ነው። ገና አልተሰራም።
አዎ፣ ለዛ ነው የጠየቅኩሽ። ምክንያቱም እውነት ነው፣ አረንጓዴ ነገር የማይወድ ሰው አለ ብዬ አላስብም። አበባ የማይወድ ሰው ያለ አይመስለኝም። ተፈጥሯቸው በራሱ እጽዋቶች፣ አበቦች በጣም beautiful ስለሆኑ፣ ግን እንዳልሽው ሙያ ይፈልጋል። ምክንያቱም መርዛማም ካለ እንደገና ደግሞ የምወደውን አበባ ይዤ ሄጄ ቤቴ ውስጥም ለማስቀመጥ በምስራቅ በኩል ነው መቀመጥ ያለበት፣ በምዕራብ የሚለውንም ነገር ማወቅ አለብኝ። ጨለማ የሚወዱ አሉ፣ ብርሃን፣ ይሄ ሁሉ እንግዲህ እውቀት ይጠይቃል እንዳልሽው። ስለዚህ እንግዲህ ባለሙያው ገና ነው፣ አልተሰራበትም እያልሽኝ ነው ያለሽው። ኔትወርክ ላይ እንዴት ነው አንቺ እንዴት ነው ቢዝነስ ይሄንን ቢዝነስ ስትጀምሪ ኔትወርክሽን እንዴት ነው የምታሰፊው?
ኔትወርክ ላይ መጀመሪያ ላይ ከጓደኞቼ ጀመርኩኝ። የጓደኞቼ ያው ይቆማል አንድ ቦታ ላይ ማለት ነው። ከዛ ይሄ ማስተዋወቅ ስራ ምንም አልሰራሁም እና አንድ ወቅት ላይ ጣና ፋይበር እቃ ልገዛ ሲሄድ ከእሱ ጋር ተዋወቅን እና ከእሱ ጋራ በጣም በጣም ብዙ ስራ ሰራሁኝ ማለት ነው። በጣም ብዙ ስራዎችን እና አሁን ከዛ ደግሞ ሌሎቹ እንዲሁ ደግሞ እየሰሙ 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 እና አሁን ላይ ምንም የኔትወርክ ችግር የለብኝም። እንደውም ማስታወቂያ ምንም እንትንም አልልም። በቃ እንደውም የጊዜ እጥረት ነው ያለኝ። ይመጣሉ፣ ይወስዳሉ። በጣም ብዙ ደንበኞች አሉኝ። ይሄንን ይመስላል።
በጣም ብዙ ንግድ ውስጥ ለመግባት ያሰቡ ወጣቶች፣ የቤት እመቤቶች እንግዲህ በጣም ሞራላቸውን እንደምታነሳሺ እርግጠኛ ነኝ። ምክንያቱም እንግዲህ እሷ የጀመረችው፣ አንቺ የጀመርሽው ከጓደኞችሽ በዙሪያሽ ካሉ ሰዎች ነው። አሁን ግን busy ነሽ፣ በቃ ጊዜ ሁላ የለሽም። በጣም ነው ደስ የሚለው። በዙሪያችሁ ካለ ሰው በትንሽ ነገር ከጀመራችሁ ትልቅ ነገር ላይ ትደርሳላችሁ የሚል መልእክትን ነው እንግዲህ እያስተላለፍሽልን ያለው። በጣም ያነቃቃል፣ በጣም ያበረታል ብዬ አስባለሁ። ሌላው ደግሞ እንግዲህ ስታጫውቺ በጣም የገረመኝ ነገር የእያንዳንዱን የአትክልቶች ባህሪ በጣም ታውቂያለሽ። የሰው ያህል ነው የምትመለከቻቸው፣ በጣም ነው የምትወጃቸው እና ሙዚቃ ሁላ ትከፍቺላቸዋለሽ። እዛኛው room እንደውም ስገባ ይሄ ሙዚቃ ለነሱ ነው፣ ሙዚቃ በጣም ይወዳሉ ስትይኝ ተገርሜ ነበር። እስኪ ንገሪኝ።
አዎ፣ ሙዚቃ ያው እንዳልኩሽ ከማንበብ ነው ይሄንንም ያወቅኩት። ሙዚቃ silent relaxation የሆነ ሙዚቃ ጩኸት አይወዱም፣ ረብሻ አይወዱም። Like ሰው ማለት ናቸው። እንደ ሰው ይወለዳሉ፣ ያድጋሉ፣ ይሞታሉ። እና እነኚህ አትክልቶች ከምንም ነገር ምግብ ካልሰጠናቸው ይሞታሉ።
ስለዚህ መዝናናትም ይወዳሉ በጣም። በቃ ሙዚቃ የጩኸት አይነት አሁን አንዳንድ ጊዜ ሰራተኞች እዚህ ይዘው ከገቡ እንኳን አታድርጉ አይወዱም እላቸዋለሁ እና ይስቃሉ ስለማይገባቸው። ግን this true፣ እውነት ነው። እንግዲህ ሳይንስ ላይ ብዙ ጊዜ አጥንተው አሁን ስለ አንድ አትክልት ሳንሲቬሪያ ስለሚባል ብነግርሽ ማለት ነው። ሳንሲቬሪያ ወደ ሰባት አይነት ጥቅም አለው እና mother-in-law tongue ይሉታል፣ ሳንሲቬሪያ ይሉታል፣ ሌላም ስም አለው። ሳይንሳዊ ስሙ ግን ሳንሲቬሪያ ነው። እና ምንድን ነው አሁን እሱ ለሰው ልጆች oxygen bombers ነው። በቃ መኝታ ቤትሽ recommend ይደረጋል፣ ሳሎንሽ recommend፣ ባኞ ቤት recommend ይደረጋል። Oxygen bombers ነው። ከሰው ልጆች ጋራ ተስማምቶ የሚኖር እኔ አትክልት ነው ነው የምለው። በጣም ውሻም ቢሆን ካልተመቸሽ ነገር፣ ይሄ ግን ለአንቺ ኦክሲጅን ይሰጡሻል፣ የእኛን carbon dioxide ይወስዳሉ። እና really በጣም በቃ ልትወጃቸው የሚገቡ ሰላማዊ የሆኑ ናቸው እና ሰው ናቸው፣ ጥረጓቸው ምናምን መጸዳት ይፈልጋል። አሁን መተንፈሻቸው ነው ቅጠል ካልተጸዳ ይደፈናል። እና እነኛን ሁሉ ስናደርግላቸው ደግሞ shine ያደርጋሉ። እንደገና ስንሸጣቸው ዋጋ ያወጡልናል። ለዛም ሰው ደግሞ ውበት ለዛ ቤት። አሁን አንድ ቤት ውስጥ ዝም ብለን ስናየው እቃው non living things ነው እቃችን እዛ ውስጥ እና አንድ አትክልት ረዴት ብታስገቢ እንዴት ውበቱን እንደሚቀይረው atmosphere ኡ በራሱ environment ኡ ይቀየራል። ስለዚህ ልንወዳቸው የሚገባ ነው እና ያን ያህል ነው የምለው።
የፍቅር መገለጫም ናቸው እኮ አይደለ? የሰው ልጅ በጣም ለሚወደው ሰው አበባ ነው የሚሰጠው። የሰው ልጅ ሲወልድ ሴት ስትገላገል አበባ ይዘሽላት ነው የምትሄጂው። ትልቅ አሁን ሰርግ የደስታ መገለጫ አካባቢ ነገሮች የሚዋቡት በአበባ ነው እና አበባ ፍቅር ናቸው የሚለውን ነገር እኔም እጋራሻለሁ። ቅድም ግን ያልሽኝ mother in law tongue ነው ያልሽኝ፣ እሱ ከኦክሲጅን ባሻገር ራሱ ሸረሪትና እባብ ራሱ አይደርስም እዛ አካባቢ ያልሽኝን እስኪ ያጫውቺኝ።
አዎ በቃ እሱ እንግዲህ ያንን እነሱ የማይወዱት ባህሪ ያለው ማለት ነው። ለሰው ልጅ በጣም ጠቃሚ ነው፣ ግን ለእባብ ለሸረሪት የማይመች ባህሪ ያለው ማለት ነው። እና እኔ ይሄንን ሳነብ ነው ያገኘሁት ማለት ሳይንሳዊ ጥናት የሚያደርጉ አሉ። Specially Pinterest ላይ በጣም ስለ እያንዳንዱ አትክልት ባህሪ እንትን ይላሉ እና አነባለሁ። ጉግልም ስታደርግ የምታገኙ ነው። ይህንን ነው።
አዎ፣ ለምንድን ነው ይሄንን የነገርኩሽ? በጣም ብዙ ሰው እባብና ሸረሪት፣ በተለይ ሸረሪት፣ እኔ በጣም ብዙ ጓደኞች አሉ ሸረሪት የሚፈሩ እና ደግሞ ደስም አይልሽም ቤትሽ ውስጥ ሸረሪት ምናምን ማየት። እና እንግዲህ ይሄንን ሁሉ የሚፈራ ሰው ይሄንን አበባ ሳንሲቬሪያ ማስቀመጥ መግዛትና ማስቀመጥ ትችላላችሁ። በጣም እንግዲህ ቅድምም ብዬሻለሁኝ ያን ያህል እውቀቱ የለንም። ብዙ ኢትዮጵያውያን ጠለቅ ብለን ስለ እያንዳንዱ አትክልት ስለሚሰጠን ጥቅም እንደዚህ ስለ ባህሪያታቸው የምናውቀው ነገር የለም። አብዛኛዎቻችን ወይ ሮዝ አበባ ነው የምናውቀው፣ ወይ ደግሞ ከፋይ አበባ እንላለን፣ ወይ የራሳችን አደይ አበባ sunflower ምናምን ካልሆኑ በስተቀር እንደዚህ ጠልቄ እነዚህን ሁሉ 150 አሁን እዚህ ውስጥ ያሉትን በሙሉ ስማቸውንም አላውቅም፣ የሚሰጡኝን አሁን ብዙ ሰው ውጪ ሊያያቸው ይችላል፣ ግን የሚሰጡትን ጥቅም ያን ያህል የሚያውቀው ያለ አይመስለኝም። እና ስለ ሳንሲቬሪያ ዛሬ አውቄያለሁ። ሸረሪትና እባብ ስለማልወድ እኔ ቤት ያስቀምጣለሁ። ኦክሲጅን ደግሞ basic ነው ለሰው ልጅ። ሌላው እስቲ ይሄ ለየት ያለ ነገር ነው፣ ሸምበቆ ነገርም ይመስላል። ምን ይባላል?
Luck bamboo ይባላል። ከዱባይ ነው የሚመጣው። ቅጠል ይኖረዋል። ወደፊት ያው ቅጠል እየወጣ ነው። በወር አንድ ጊዜ ውሃው ይቀየራል እና በቃ ቅጠል ይኖረዋል። ውበቱ ለምሳሌ ረዥም እድሜ ሊኖር ይችላል እና ስጦታ ለመስጠት ብትፈልጊ ሁለቱን ወይ ሶስቱን ወስደሽ ብትሰጪ ትልቅ ስጦታ ነው ማለት ነው። ይሄ
ቅጠሉ ምን ድረስ መሄድ ይችላል?
ብዙ አይደለም፣ እንዳየሽው ትንሽ ነው እንትን የሚለው እና luck bamboo ነው የሚባለው።
ስለዚህ እንደዚህ Okay፣ ባስቀመጥሽው glass ውስጥ ነው መቀመጫው ማለት ነው።
እንደዚህ አይነት glass ውስጥ ነው መሆን ያለበት። አዎ።
በጣም ያምራል። ለየት ያለ ነው።
በጣም ያምራል።
እውነት ነው።
ለየት ያለ ነው።
ሌላስ በጣም በተለየ መንገድ የምትወጂው እና ለየት ያለ ባህሪ ያለው የምትይኝ የአበባ አይነት፣ ልክ እንደ ሳንሲቬሪያ አይነት?
አዎ፣ ለየት ያለ ባህሪ እወደዋለሁኝ እኔ። ለምሳሌ ይሄ variegated ሀረግ ነው እና በጣም ውበት ይሰጣል። በምትሄጂበት እንደፈለግሽው ዲዛይን ልታደርግ ትችያለሽ። በተከልሽበት ቦታ ሁሉ ደግሞ ያምራል። Impossible to die ደግሞ አይሞትም። ብዙም እንክብካቤ አይፈልግም ማለት ነው።
እድሜው ረጅም ነው።
አዎ፣ እና ሁሉንም ወዳቸዋለሁ። In fact ግን እንዲህ አለ አይደለ simply ቶሎ አድጎ እንዲህ ለማለት ነው እንጂ ሁሉንም እከሌ ከከሌ ብዬ አላማርጣቸውም። የምወዳቸውንና ቆንጆ ናቸው ብዬ የማምነውን ነው collection የሚይዛቸው እና በሙሉ indoors ናቸው። በነገራችን ላይ የ indoors የቤት ውስጥ ናቸው እነኙ። የውጭ በሚሆንበት በ landscaping ምናምን በአሁኑ ስሰራ አቅራቢዎች አሉኝ፣ አዛለሁኝ። የምፈልገውን እንትን በዛ መሰረት ነው የምሰራው እንጂ እዚህ አልይዝም። እንደዛ ነው የማደርገው።
በጣም ደስ ይላል። እንደዚህ አይነት ስራን ለመጀመር እንግዲህ ያው ኮሌጅ ውስጥ ገብተን ትምህርት መውሰድ ላይጠበቅብን ይችላል። ግን እንዳልሽው deep እውቀት ሊኖረን ይችላል። ማንበብ አለብን፣ ስለ ባህሪያታቸው ማወቅ አለብን። ልክ እንደ ሰው ናቸው፣ ብዙ ባህሪ ያላቸው ብለሽኛል። So ግን አበባ ናቸው። እንደገና ቢዝነስ ውስጥ ነው ያለሽው። በጣም ብዙ አይነት ዲዛይን ማድረግ ትችያለሽ እና እንዴት ነው creativity ሽን ሁልጊዜ ማሳደግ እንዳለብሽ ይገባኛል። አንቺ እንዴት ነው እዛ ነገር ላይ የምታሳድጊው?
ምንድን ነው፣ እኔ ኮፒ ማድረግ አልወድም። አነባለሁ የራሴን። አሁን አትክልት እንኳን ስተክል ሁለት ሶስት በአንድ ዕቃ ላይ አድርጌ ነው። በሄድኩበት አካባቢ ውጭም ለትንሽ ጊዜ እንደዚህ አንድ ጊዜ ሄጄ ሳይ አተካከላቸውን፣ ዲዛይናቸው እንደገና ሳነብ የማገኘውን እዛ ላይ ጨምሬ ነው። እና እንዲህ አንድ አትክልት ምናምን እንዲህ አድርጎ መትከል አይመቸኝም። የራሴ የሆነ እንትን አለኝ። ሌላው ስሸጥ ለሰዎች አልሰስትም፣ እንዲያምርላቸው ነው ዋጋውን። ይሄ በጣም እንትኔን የነካ ነገር አላደርግም። ምንድን ነው ገንዘብ ላይ እንዲህ ያለ አይደለ ይህን ባገኝ ይህን ምናምን ብዬ ብዙም ያ ሰው አእምሮት እኔም መክሰር የለብኝም፣ ያም ሰው መጎዳት የለበትም። እንደገና ሄዶ እንዲደሰት በዛ አትክልት ነው የምፈልገው።
እሱን አውቃለሁ። ምክንያቱም እዚህ ቤት እንግዲህ በተለይ ለሴቶች ቅናሽ እንደምታደርግ ያውቃለሁ። እስኪ እሱንም ንገሪኝ።
Specially ቢሮ በነበርኩበት ጊዜ በጣም ብዙ ጫና ነው ያለብን። በጣም ልጅ ከማሳደግ ጀምሮ የቤት እንደገና ቤታችንን እንዲያምር እንፈልጋለን እና መጥተው ዝም ብዬ አወራቸዋለሁ። የቢሮ ሰራተኛ ናቸው ምናምን ብዬ ወሬ ስንጀምር አዎ እዚህ ነው የምንሰራው እንዲህ ሲሉኝ የሚጠቅምሽ ይሄ ነው፣ ምክንያቱም እንክብካቤ አይፈልግም፣ ቤትሽንም ንገሪኝ እላታለሁ። ቤቷን ትነግረኛለች። ከዛ የሚጠቅምሽ ይሄ ነው እላታለሁ። ዋጋው ስንት ነው? ይሄን ያህል አቅሜ ከበደኝ ወይ ምናምን ትላለች። በቃ ምናልባት ከዛ ትንሽ ገንዘብ ብቻ የተተከለበትን አምን አድርጌ እሸጥላቸዋለሁ እና follow up ም አደርጋለሁ። እንዴት ነው ስልኳን ወስዳለሁ። እንዴት ነው ምን ላይ ነው ያለው? እንዴት ጥሩ ነው ያለው? እንዴት ሰራተኛሽ ከሆነ የምታጠጣው ሰራተኛሽ እንዳታጠጣ አድርጊ። ምክንያቱም ስለ training ኡ ስለ ለጉዳት አይደለም። ውሃ ገዳይ ነው በነገራችን ላይ። ውሃ በልኩ ሲያገኝ እንጂ እንደ ውሃ አጥቶ እንትን ቢል ይሻላል።
አዎ፣ አትክልት ውሃ በጣም ብዙ ስላጠጣሽው የሚያድግልን የሚያምርልን የሚመስለን ሰዎች አለን።
እና ያ እንዳይሆን ለእሷ training ኡን እሰጣትና በተቻለሽ አቅም አንድ እና አሁን ሁለት ባልና ሚስቶች አትክልታቸው የሞተባቸው አውቃለሁ። ገዝተን አሉ ሲነግሩኝ ጠዋት ውይ ይሄ ነገር አልጠጣም ብሎ እሱ ያጠጣል፣ ከዛ እሷ ታጠጣለች፣ ከዛ ሞተ እና መጥተው ሲነግሩኝ እንደዚህ ነበር፣ እንዴት ነው የምታጠጡ ስንል በቃ መሞት የሌለበት አትክልት ነው የሞተው ማለት ነው። እና ውሃ በጣም ገዳይ ነው። ስለዚህ too much water በጣም ዝቅተኛ ምንትን ስለሆነ ጥንቃቄ። እንደገና ውሃም ብዙ ምንም አይወድ አትክልቶች አሉ፣ እንደ cactus አይነቶች አሁን ትንሽ ነው የሚፈልጉት እና እሱንም አብሬ
እንግዲህ በጣም ጥሩ አትክልት በጣም የሚወድ ሰው ጥሩ እውቀት እያገኘ ነው ብዬ አስባለሁ። በዚህ ሰዓት የሆነ ጊዜ ላይ ወደ ውጪ ወተሽ ስትመለሺ በጣም ማትጠብቂው አትክልቶችሽ ሞተው አግኝተሻቸው ያዘንሽበትን ወቅት አጫውተሽኝ።
ምንድን ነው፣ እዛ ውስጥ ያሉት ልጆች በቃ ላይ በቃ የሚቀመጡ እንደዚህ አትክልቶችን ሌላውን ሲያጠጧቸው ረሷቸው እና እነሱን ለማሳደግ ደግሞ በጣም ለፍቼባቸው ነበር። አንዳንዱን ከውጭም ሰዎች ሲሄዱ ለምኜ በልብሳችሁ ጠቅልላችሁ አምጡልኝ ምናምን ብዬ ልጄን ራሱ ስትመጣ ኤርፖርት እንዲያረጉኛል ምናምን ስትለኝ ጠቅልለሽ አምጪልኝ ብዬ እምቢ አልኳት። ግን በሌላ አጋጣሚ ያገኘው እሷ እምቢ አለችኝ። እኔ በሌላ እነሱ ሁሉ አድገው ቆንጆ ሆኑና ስመጣ በቃ ሙትት ብለው ነው ያገኘኋቸው። እና ያኔ በጣም ያዘንኩበት ጊዜ ነው።
በጣም እንደ ሰው ስለምታያቸው ነው። የሆነ ነገርም ሰምቻለሁኝ። እንደውም እሱ story ሁላ በጣም ቀልቤን ገዝቶታል። የሆነ ወቅት ላይ ደጅ ላይ አስቀምጠሻቸው አንድ ሰው መኪና ገጭቶብሽ ኡ ብለሽ ፖሊስ ሁላ መጥቶ እያንዳንዱን አትክልቴን ይቅርታ ካልጠየቀ አልፋታውም፣ ምንም አልፈልግም ያልሽ።
እንዴት ሰማሽ ደግሞ? ይሄን የሚገርም ነው በጣም።
እሱ ሁላ ነው እዚህ ድረስ ያስመጣኝ። ማለት ይህን ያህል አትክልት እንደዚህ ብዬ በጣም በቃ እስኪ ንገሪያቸው ለተመልካቾች።
ምንድን ነው፣ ቤቴ መንገድ ዳር ነው እና የዛን አካባቢ green area ወደዚህ ቢዝነስ ውስጥ ሁሉ አልገባሁም እና ከዛ በቃ እንደ አይን ብሌን ነው የማየው አትክልቴን። እና ከዛ አንድ የውጭ ዜጋ ነው ለካና መጥቶ ገጭቶ አቁሞታል። ወደ እንትን ነው green area ዬን ማለት ነው። እና ጭርምትምት ብሎ በቃ በጣም ያሳዝናሉ። ወጣሁ፣ እምባ ሁሉ ተናነቀኝ ምናምን፣ እያንኳኳሁ እዛ ሰፈር ያለውን ቁጥሩን ይዤ ማን ነው እሱ? ከዛ ሳጣ ፖሊስ ጋር ደወልኩኝ። ፖሊስ መጣ። ከዛ ሰውየው ሲመጣ ምንድን ነው ይሄ እኮ የሰው ነፍስ አይደለም ተገኘ። ሰውም የሰው ነፍስ አይደለም፣ ገንዘብ ልስጥሽ ሊስተካከል ምናምን፣ በምንም ተአምር ሰው ናቸው እነሱ አዝነዋል ምናምን ስል ደነገጠ። ድመንቆራሪት እኮ ምናምን። ከዛ ሰው ሁሉ ተሰብስቦ ማገላገል፣ በቃ ገንዘብ ነው የምትፈልገው አውጥቶ፣ እኔ ገንዘብ አልፈልግም፣ ግን እነሱም ገላቸዋል፣ በቃ እንሄዳለን ምናምን ብዬ በጣም ወደ ራሴ ተመለስኩና ከዛ ማለት ነው ምን ማለት ነው ግን በቃ ሁለተኛ በቃ እንዲህ እንዳታደርግ በቃ ትቼያለሁ ብዬ ሰው ሁሉ almost 45 ደቂቃ ተጨቃጨቅን። ፖሊሶቹም ቢሉኝ ሊያግባቡ በቃ ገንዘብ ይስጥሽ ምናምን ቢሉኝ በፍጹም ያጠፋውን ይግባል እና ግማሹ ይስቃል፣ ግን እኔ ከልቤ ነው። እና ይሄ ታሪክ ተፈጥሯል። እውነት ነው።
እውነት ነው። ይሄንን ስሰማ እንግዲህ ከአሁን ላይ ከጠቅላይ ሚኒስትሩ መርሃ ግብር ጋር በጣም አያያዝኩት። እሳቸው ለአትክልት ያላቸው ቦታ በጣም ትልቅ ነውና በተለይ እሳቸው ቀደም ብለንም አንስተነዋል ከመጡ በኋላ አዲስ አበባ፣ በተለይ አዲስ አበባ ላይ በጣም የምናየው የአትክልት አይነት በጣም ብዙ አይነት አትክልቶች እያየን ነው። መዲናዋ በጣም እያማረች ያለችው በተለያየ አይነት አትክልት ነው። አረንጓዴ አሻራ ተብሎ በጣም ብዙ ሰዎችን አነቃቅተው በጣም ብዙ ኢትዮጵያውያን አረንጓዴ አሻራችንን አኑረናል እና ከዚህ መርሃ ግብር ጋራ አንቺ እያደረግሽ ያለሽው ነገር በጣም ጥሩ ነው። ግን ጽህፈት ቤትም ድረስ፣ ጠቅላይ ሚኒስትር ጽህፈት ቤትም ድረስ ለትልልቅ ባለስልጣኖች ሁላ እንዳስዋብሽ አውቃለሁ። አያይዘሽ ከእሳቸው መርሃ ግብር ጋር ምን እያደረግሽ ነው ያለሽው? ወደፊትስ ምን ልታደርጊ ያስበሻል? የሚለውንም ነገር እስኪ እናንሳ።
ጥሩ ጥያቄ ነው። ያው በየክረምት ላይ በሚተከለው በየአካባቢያችን አንድ ቀን ብቻዬን 45 እንደተከልኩ ትዝ ይለኛል። የዛሬ 3 ዓመት በጣም በሚገርም ሁኔታ ማለት ነው። በኋላ ነው ያወቅኩት። ይህን ያህል ቆጥር ነበረ እና ሲደክመኝ ነው ያወቅኩት ማለት ነው። ብድግ ብዬ ወጥቼ ከዚያ አካባቢውን ሊስትሮች ምኖችን ደግሞ እንትን ብዬ አካባቢያችንን ተከልኩኝ እና በራሴው ገንዘብ ሁሉ ገዝቼና የአካባቢያችን green area አሁን እኔ ነኝ ያስዋብኩት ማለት ነው፣ ሳሚት አካባቢ። ከዛ ወደ ጠቅላይ ሚኒስትር ወደ ውጭ ጉዳይ ስንገባ ውጭ ጉዳይ አዎ እውነት ነው የነ አምባሳደር ብርቱካንን ቢሮ፣ የነ አቶ ደመቀ መኮንን ቢሮ፣ የነ አምባሳደር ሬድዋንን እንዲሁም የሌሎቹንም ብዙ ኃላፊዎችንና ግቢው ወደ 420 ካሬ ሜትር ስሪልን landscape ኡን አሉን፣ ሰርቼ አሳምሬ ውጭውንም እንደገና በደንብ አሳምሬልን ምናምን ሰርቼ እሱም በጣም ብዙ መስሪያ ቤቶች ኮምፓሽን፣ ትልቁ አሁን ኖህ ሪል ስቴት ወደ ብዙ site ኣቸውን እና ፎቆችንም ሲጨርሱ እኔ ነኝ ትልልቅ ፎቆች ማዶት ሆቴል አካባቢም የምሰራቸው የሰራኋቸው አሉ። እግዚአብሔር ይክበርበት። እኔ አይደለሁም፣ እኔ ነኝ ብዬ ሳስብ እኔ በፍጹም አይደለሁም። ይሄ የእግዚአብሔር ስራ ነው። እግዚአብሔርና ለዚህ ደግሞ ትልቁን አስተዋጽኦ ባለቤቴ በጣም ይደግፈኛል፣ ቤተሰብ ይደግፈኛል፣ ብዙ ሰራተኞችም በስሬ ያሉ።
መጨረሻ ላይ እንግዲህ ማለት የምትፈልጊው ነገር ካለ እድሉን ልስጥሽ። አሁንም እንግዲህ የኢትዮጵያን ሕዝብ ስለ አትክልት ትልቅ ግንዛቤ የሰጠሽው ይመስለኛል፣ እኔንም ጨምሮ። ከዚህ በኋላ እንዴ እንደነዚህ አይነት አትክልቶች አሉ እንዴ፣ ብዙ አይነት አትክልት አሉ እንዴ፣ ጥቅም የሚሰጡት እንደነዚህም አለ እንዴ እያለ ራሱን በደንብ ከእውቀት ጋር እያገናኘ በደንብ ቤቱን ማስዋብ ይጀምራል ብዬ አስባለሁ። እንደገና ደግሞ እንዳልኩሽ ከጠቅላይ ሚኒስትሩ መርሃ ግብር ጋር በጣም መሄድ ነገር ነው እና ከቤት ነው አንቺ ማስዋብ የጀመርሽው፣ ከዛ ነው እንግዲህ እየወጣሽው። ምንም ነገር ከቤት ይጀምራል። ከዛ በኋላ ነው ለሀገር የምንተርፈው። በመጨረሻ ማለት የምትፈልጊው ነገር ካለ አሁንም እድሉን ሰጥቼሽ እያንዳንዱን አበባ እየጎበኘን እየነገርሽ ስማቸውን ትነግራቸዋለሽ፣ ታሳያቸዋለሽ።
ስለዚህ የውስጥንም ሆነ የውጭንም አትክልቶች ስራ ላይ ያለን ስለ እነሱ እውቀት ኖሮን ተገንዝበን፣ መውደድ ብቻ አይደለም፣ ሁሉም ሰው ይወዳልና አውቀን ብንገዛ ብንጠቀም አንዱ ጥሩ ነው ነው የምለው። ሁለተኛ በዚህ ዘርፍ ላይ ምንም አልተሰራበትም፣ ገና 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 ምንም አልተሰራም እና ሁላችንም በፍላጎታችን ወጣቶችን በተለይ በ passion ኣቸው ቢሰሩበት በጣም ተጠቃሚ ነው የሚሆኑት ነው የሚለው። ሌላው እኔ ኒሻን ፍሎራ two ብዬ ወደፊት የመክፈትም ሀሳብ አለኝ። ገና አልሰራሁም፣ ሰራለሁ ነው የምለው።
የሀገራችን እንግዲህ በጣም ጥሩ florist ነሽ ብዬ አስባለሁ።
ሀገራችን
ወደፊትም በጣም አንቺን ተከትለው በጣም ብዙ florist ይመጣሉ ብዬ አስባለሁኝ። ተመልካቾቻችን እንግዲህ አሁንም ፕሮግራማችን ይቀጥላል። እያንዳንዱን አበባ ደግሞ እስኪ የቻልነውን መጠን ወደ 150ውን ማሳየት ባንችል ግን በጣም ጥቅም ያላቸውን አለፍ አለፍ እያልን ወደ እናንተ እናደርሳለን። ተመልሼ እመጣለሁ።
ያው ቅድም ላይ እንደነገርኩሽ black bamboo ነው የሚባለው። በጣም ቆንጆ አትክልት ነው። ውበቱም በጣም ያማረ ነው እና ivy ሀረግ ነው ይሄ የሚባለው። በጣም ያምራል ለማስዋቢያም ለምንም። ሌላው በጣም የሚገርመው ስለዛ አትክልት cactus ነው እና ምን ይላል ሳነብ፣ ለአርክቴክቶች ሲደክማቸው ጠረጴዛቸው ላይ ይሄንን ቢቀመጥ ድካማቸው ይለቃቸዋል ይሄን ሲያዩ የሚላል። እንግዲህ ከእግዚአብሔር ስራ ጋር የተገናኘ ነው የሚመስለኝ እና እንደገና እንደ አዲስ ዝም ብለው recommend የሚደረግ ነው ለአርክቴክቶች table ኣቸው ላይ እንዲቀመጥ ማለት ነው። እንዲህ አይነት cactus ኦች።
እንዲሁም በጣም ጭንቅንቅ ያለ ስራ ያላቸው ሰዎች።
አዎ፣ እንግዲህ specially ለአርክቴክቶች ይላል። አዎ፣ እና ወደዚህ ጋር ስንመጣ ይሄ ድፍን ባንቻ ይባላል። በጣም ጨለማ ለሆነ ቦታ የምንተክለው አትክልት ነው። በጣም ቆንጆና ጠቃሚ ነው።
ኮባ ይመስላል።
ኮባ ይመስላል፣ ያምራል እና ልጆች ባይነኩት ይባል፣ የሆነ allergic ነገር ሊኖረው ይችላል እና ይባላል። እነኚህ ብዙ ጊዜ ይሄ umbrella ነው የሚባለው። ይሄ umbrella እነዚህ በጣም አዎና፣ ያው ትልቅ እዛ ጋር በርቀት አይታይም እንጂ በጣም ትልቅ የሚሆንና በጣም የሚያምር አትክልት ነው።
በጣም።
ላራታ ይባላል ይሄ እና በጣም ውብና ቆንጆ አትክልት ነው። ቤታችንን ለማስዋብ የሚመረጥ አትክልት ነው። እዛ ጋ በጣም በትልቁ የሚታይ ነው። ይሄ ሲያድግ እንደዛ ይሆናል ማለት ነው። በጣም ቆንጆ ቅድም ላይ የነገርኩሽ ይሄ ሳንስቪሪያ ሰባት አይነት ጥቅም አላቸው እና ሁለት አይነት ነው። Green ም አለው፣ በዚህም variegated ም አለው። ስለዚህ ሳንስቬሪያ ማለት ይሄ ነው።
ተአምረኛው።
ተአምረኛው። ይሄ ደግሞ peace lily ይባላል እና እውነትም peace lily በጣም ቆንጆ አትክልት ነው። ነጭ አበባ ነው የሚኖረው። ሌላም አበባ ያለው ይኖራል፣ ግን እኛ ጋር ነጭ አበባ ነው ያለው። ብዙ ጊዜ ስጦታ ለመስጠት ለሙሽሮችም ለምንም ይመርጡታል።
ይሄ እንደዚህ እንደ ጥሩምባ አበባ የሚባለው ነገር ነው።
ሁል ጊዜ አለ። አይ አይደለም፣ ለየት ያለ ነው። ይሄ አሁን እንትን ብሎ ነው፣ አብቅቶ ነው እንጂ ነጭ እንዲች አዎ ይመስላል እንደዛ እንጂ ያ ጥሩምባው አይደለም።
ታወጣለች።
እና ሁል ጊዜ አበባ ይኖረዋል። Impossible to die፣ የማይሞት እንትን ነው።
ለወለደ
ለወለደም ቤት ሰርተውም ሲገቡ ለሙሽራም ለምንም ይሆናል። ይሄ ደግሞ ficus ነው፣ variegated ficus ነው የሚባለው። ቅርብ ጊዜ ከውጭ የመጣ ነው። ለቤት ውስጥ ማስዋቢያ የምንጠቀምበት ቅርብ ጊዜ ነው ኢትዮጵያ ውስጥ አሁን እንትን ማለት የጀመረው። በጣም ቆንጆ ነው። አዎ፣ ይሄኛው brown ficus እና variegated ficus ናቸው። እነኚሁም በጣም ቆንጆ ማስዋቢያ ናቸው ማለት ነው። እዛ ጋር ኮባ መስሎ የምናየው ደግሞ bird of paradise ነው የሚባለው። በጣም የሚያምር አረንጓዴ፣ ቢጫ፣ ቀይ የሆነ ወፍ ነው አበባው። Bird of paradise የተባለው የእውነትም bird of paradise። አዎ፣ በጣም የሚያምር አበባ ነው የሚያወጣው ይሄና በጣም ቆንጆ ለቤት ውስጥ ቅዝቃዜ አይወድም። ለቤት ውስጥ መጠቀሚያ የሚሆኑ ናቸው ማለት ነው። እነኙ fern ኦች ናቸው እዛም ላይ ያሉ ለቤት ማስዋቢያ።
እነዚህ እንኳን ይታወቃሉ፣ ግን በጣም ነው የሚያምሩት።
በጣም ያምራሉ። አዎ፣ በጣም ያምራሉ። ለቤት ማስዋቢያ በጣም ቆንጆዎች ናቸው። ይሄ ኪንቲያ ይባላል። Palm ነው፣ palm tree ነው። በጣም ቆንጆ አትክልት ነው እና ይሄም እንደዚሁ ለቤት ውስጥ ማስዋቢያ በጣም ውብና ቤቱን በጣም የሚያሳምር ነው ማለት ነው። የኛው ደግሞ ለየት ያለ ሜሪላንድ ነው የሚባለው። የእውነት ስሙ ነው ሜሪላንድ እና በጣም ያምራል። አንዳንድ ጊዜ ይሄ እነኚህ ቅጠሎቹ ወደ ቀይነት ይቀየራሉ እና በጣም impossible to die፣ በጣም ትልልቅ ቤቶችን አሳምርበታለሁ። እና በቀጣይ ደግሞ እዚህ ጋር ዚዚ ዚዚ ይባላሉ። ሙልት የሚሉ የሚያምሩ እንደምታያቸው በጣም ቆንጆ አትክልቶች ናቸው። ወደዛ ስንሄድ ሸፍሬላ ይባላል። እሱም እንዲሁ በጣም የሚያምር ለቤት ማስዋቢያ የምንጠቀምባቸው ናቸው።
በጣም ደስ ይላል። በጣም ውብ ናቸው። እዚህ ጋር ደግሞ እንግዲህ እኔ በጣም ቡና ወዳለሁ። ቡናው ተዘርግቷል። ቡና ጠጥተን እንለያያለን።
እሺ።